በመተከልና ትግራይ ክልል የተፈናቀሉ ዜጎችን መልሶ ለመደገፍ ዓላማ አድርጎ የተመሰረተው ሰብአዊነትና ፍቅር ለትግራይና መተከል ህብረት በአጭር ቀናት ውስጥ ከ100 ሺህ ዶላር በላይ ድጋፍ ማሰባሰቡን ይፋ አደረገ። ህብረቱ ከመጪው ሳምንት አንስቶ የሚተገበር ልዩ ድጋፍ ማሰባሰብ መርሃ ግብርም ይፋ አድርጓል። ያልፋል አሻገር።
የኢትዮጵያ ቀይ መስቀል ማህበር፣ ግሎባል አሊያንስ፣ ጥምረት ለሰብአዊነት፣ በጎ ፈቃደኛ ጋዜጠኞችና አርቲስቶች ህብረትን ጨምሮ ከሰባት ያላነሱ በጎ ፈቃደኛ ተቋማትና ድርጅቶች በመተከልና ትግራይ ክልል የተፈናቀሉ ዜጎችን ለመደገፍ ከአንድ ሳምንት በፊት የድጋፍ ማሰባሰብ ዘመቻ በሀገር ፍቅር ቲያትር ቤት ቅጥር መጀመራቸው ይታወሳል። በዚህም አንድ ሳምንት ባልሞላ ጊዜ ውስጥ በውጭ ሀገራት ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከ100 ሺህ ዶላር በላይ ድጋፍ መሰብሰቡን ነው የጥምረቱ መሪ አርቲስትና የመብት ተሟጋች ታማኝ በየነ የተናገረው።
በውጭ የሚኖረው ኢትዮጵያዊ አሁን ባለው በዓለም ላይ በተከሰተው የኢኮኖሚ ችግር ከፍተኛ እንትን አለ፣ ችግር አለ። ይሄ ሁሉ ሆኖ set ያደረግነው 100,000 ዶላር ለመሰብሰብ ነው። የመጀመሪያው አይታችሁታል። GoFundMe ስንከፍት በአራተኛው በአምስተኛው ቀን ነው የሞላው።
ከዚህ በሀገር ፍቅር ቲያትር ቤትና በጣይቱ ሆቴል ቅጥር ከሚደረገው የድጋፍ ማሰባሰብ ተግባር በተጨማሪ የሃይማኖት ተቋማት፣ ባለሀብቶች፣ የመንግስት ከፍተኛ ባለስልጣናትን ጨምሮ በርካታ የህብረተሰብ ክፍል የሚሳተፍበትን የድጋፍ ማሰባሰብ መርሃ ግብር እንደሚጀመር ነው የጥምረቱ አባል ጋዜጠኛ በፍቃዱ አባይ የተናገረው።
በትግራይና በመተከል በተከሰተው ችግር ለተፈናቀሉና ጉዳት ለደረሰባቸው ወገኖች የተዘጋጀው ልዩ መርሃ ግብር እንደሚከተለው ይቀርባል። የሃይማኖት አባቶች ቀን ቀዳሚው መርሃ ግብራችን ነው። የሃይማኖት አባቶችና በእምነት ተቋማት ስር የሚመጡ ለጋሾችን የፊታችን ቅዳሜና እሁድ በጣይቱ ሆቴልና በኢትዮጵያ ቀይ መስቀል ማህበር ጽሕፈት ቤት እናስተናግዳለን። ሁለተኛው የስፖርት ቤተሰቦች ቀን ሲሆን ይህም የአትሌቶችን፣ የእግር ኳስ ቤተሰቦችንና አጠቃላይ በእግር ኳስ ውስጥ ያሉ ቤተሰቦችን በማጠቃለል የካቲት 15 ቀን 2013 ዓ.ም የምናደርገው ማሰባሰብ ይሆናል። ይህ የሚሆነው እንግዲህ ሰኞ ነው። ሶስተኛው የኪነ ጥበብ ባለሙያዎች ወይም የአርቲስቶች ቀንን ሰይመን አርቲስቶች ወይም የኪነ ጥበብ ባለሙያዎች የራሳቸውን አበርክቶ እንዲያደርጉ በማሰብ ማክሰኞ የካቲት 16 2013 ዓ.ም ለእነሱ መድበናል። አራተኛው የባለ ሀብቶች ቀን ነው። የካቲት 17 ቀን 2013 ዓ.ም ዕለተ ረቡዕን የባለ ሀብቶች ቀን ብለን ሰይመነዋል። ሌላው አምስተኛው የመንግስት ኃላፊዎች ቀን ነው። ሐሙስ የካቲት 18 ቀን 2013 ዓ.ም እንዲሆን ወስነናል። ስድስተኛ የወሰንነው ቀን ከአንድ ሳምንት በኋላ የሚሆነው አርብ ዕለታ የካቲት 19 2013 ዓ.ም የሚውለው የኢፌዴሪ የሀገር መከላከያና የኢትዮጵያ የጸጥታ ክፍሉ ለወገኑ ደራሽ የሚሆንበት ቀን ተወስኗል። በዚህ መሰረት የኢፌዴሪ መከላከያ ሰራዊትና የሀገራችን የጸጥታ ክፍል በአጠቃላይ የካቲት 19 ቀን 2013 ዓ.ም ዕለተ አርብ ላይ ድጋፍ ያደርጋሉ ማለት ነው። የዚህ መርሃ ግብራችን ማጠናቀቂያ የሚሆነው የካቲት 20ና 21 ቅዳሜና እሁድ ቀን ሲውል ህፃናትና ቤተሰቦች እንደዚሁም ደግሞ የቀረው የህብረተሰብ ክፍል በጋራ በመሆን ድጋፍና ልገሳውን የሚያደርግ ይሆናል ማለት ነው። በተጨማሪም ይህንን ድጋፍ ለማጠቃለልና መስመር ለማስያዝ የካቲት 22 ቀን 2013 ዓ.ም ልዩ የምስጋናና ገንዘብ የማሰባሰቢያ መርሃ ግብር በማዘጋጀት ሰብአዊነትና ፍቅር ለትግራይና ለመተከል የተሰኘውን የሰብአዊነት እንቅስቃሴያችንን በይፋ እናጠቃልላለን።
በዚህ መርሃ ግብር ከታዋቂ ሰዎች እስከ ባለስልጣናት እንዲሳተፉ ይጠበቃል ሲል የጥምረቱ ሰብሳቢና አርቲስትና የመብት ተሟጋች ታማኝ በየነ ጥሪ አቅርቧል።
የመንግስት ባለስልጣናትን የምንጠራቸው ወይም የሃይማኖት አባቶችን እንዳልኩት ዝም ብለው walk in አድርገው እንዲወጡ እንዲመለሱ አይደለም፣ እንደሱ አይደለም የፈለግነው። ግን መምጣታቸው ምክንያት አለው። በስራቸው ብዙ ተከታይ አላቸው። በተለይ የሃይማኖት አባቶች ተከታዮቻቸውንም ይህን መንፈስ እንዲያሰርጹ እንዲነግሩ እንፈልጋለን እና በአካል መምጣት አለባቸው። Symbol የሚሆኑ ሰዎች አሉ፣ ለአርአያ የሚሆኑ መጥተው ሲታዩ ሲያደርጉ ይሄ ማንም የፖለቲካ እምነቱን እዚህ ፕሮግራም ላይ ወይም እዚህ ሀሳብ ላይ እንዲጭን አንፈቅድም። ግን በተመሳሳይ ጠቅላይ ሚኒስትሩ በተለያዩ ቦታ ሄደው አንዳንድ ነገር ያደርጉ ዛፍ ሲተክሉ አይቻለሁ እኔ። ይምጡና ዱቄት ይሸከሙ። ያን የሚያደርጉት እንደ ዜጋ ነው፣ እንደ እንትኑ አይደለም። ያን ማድረጋቸው ሌላውን ሊያነሳሳ ይችላል።